ሰላም ሰላም፣ ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ አላችሁን ያለሁ ማለት ነው። ዛሬ መጥረጊያ ይዤ ነው የመጣሁት። አብረን እስኪ እንጎብኝ ማለት ነው። እንዴት ናችሁልኝ? እንዴት አደራችሁ? አዳር እንዴት ነው? በመጀመሪያ ማለት ነው ደህና አድራችኋል? በሞላው ዓለም ያላችሁ ማለት ነው፣ በውጭም በሀገርም ያላችሁ ውድ ኢትዮጵያውያን ማለት ነው። እንዴት ናችሁልኝ? ደህና ናችሁ? ኧረ ከኔ ጋር አለሁላችሁ ማለት ነው። ዛሬ እስኪ እንግዲህ ጠረግ ጠረግ እያረኩ ከእናንተ ጋር ትንሽ ቆይታ ላርግ ብዬ ነው ማለት ነው ውዶችዬ። እና እንዴት ናችሁልኝ? ደህና ናችሁ ወይ? ስራ፣ ጤና ሁሉ ሰላም ነው? ከኔ ጋር አለሁ ማለት ነው። በያላችሁበት ሰላም፣ ፍቅር፣ ጸጋ አይለያችሁ እያልኩኝ ከእናንተ ጋር ቆይታ አደርጋለሁ ማለት ነው። እና እንዴት ናችሁልኝ? ደህና ናችሁ አይደል? አላችሁልኝ? እንዴት ነው አየሩ? ሙቀት እንዴት ይዟችኋል? ከኔ ጋር አለሁ ማለት ነው። ያው ትንሽ ታውቃላችሁ ሙቀት እንግዲህ አለ። ትናንትና ዛሬ በነገራችን ላይ አየሩ ጥሩ አየር አለ ማለት ነው። እና እንደምታዩት እንግዲህ የሀገሬን ጠረጋ ይዣለሁኝ የሀገሬን ማለት ነው። በሌላው መጥረግ የለም እንደ እንዳትሉ እንግዲህ እንዲህ እያደረግን እንጠርጋለን ማለት ነው ውዶቼ። ይህ ምንድን ነው ታውቁታላችሁ አይደል? ምንድን ነው ይሄ ማለት ነው? ሀገራችን ምንድን ነው? ሎንጋ፣ የሎንጋ መጥረጊያ ሎንጋ ማለት ነው። ሎንጋ አረብ ሀገርም አለ እናንተ፣ አረብ ሀገር አለ በነገራችን ላይ ማለት ነው። እስኪ አንድ ነገር እናውራ የሀገሬ ልጆች ማለት ነው። ትናንትና እንደያየሁት ነገር አለና እሱ ምንድነው? ከምር እኔ በጣም ነው የተናደድኩት። ያው እኛ ይህን ያህል ነን ወይ? ይህን ያህል ጨካኝ ነን እንዴ? ኢትዮጵያውያን ነን እንዴ? ኧረ ኢትዮጵያውያን እኮ ተረዳድተን ተጋግዘን አንዱ ከአንዱ በቃ አይዞህ አይዞህ ተባብለን ነው አይደል የምንኖረው። በቸገረ ነገር ተጋግዘን ማለት ነው። እናቶቻችን እንኳን ይሆናል አይደለ አንዳንዴ ቡና ሲያልቅ ገበያ ሳይከድ ማለት ነው። ቡና ሲያልቅባቸው ጎረቤት ሄደው ቡና ቅዳሜ ገበያ ሄደን እስከምንገዛ ድረስ እያሉ እንኳን ቡና ሄደው እንኳን ይላሉ። ጨው አንዳንድ ጊዜ ታውቃላችሁ ያልቃል፣ አጋጣሚ ያልቃልና ተገዝቶ አጋጣሚ ያልቃል። ስለዚህ ሄዱና ለሳምንት ጨው እስከምንሄድ ድረስ ጨው ካለ ተብሎ በስኒም ሆነ በምንም ሆነ ማለት ነው ጨው ተበድረን እንኳን እንሰራለን ማለት ነው። እና አብሶ ደግሞ በሰው ሀገር እያለን እኛ በሰው ሀገር ላይ ነው ያለነው፣ መጨካከን የለብንም። ሀገራችን በእርግጥ ሰላም እንኳን ቢያጣ ሰው ሀገር ላይ ሆነን መጨካከን የለም። በመጀመሪያ ሀገራችንን ሰላም ያድርግልን፣ ሰላምን ያምጣልን፣ መዋደድን፣ መተሳሰብን፣ አንቺ ትብሽ እኔ ትብሽ መባባልን እሱ ፈጣሪ ይስጠን ማለት ነው። አያጨካክናል ልላችሁ የፈለኩትና ትናንትና አንድ ያየሁት ቪዲዮ አለ ማለት ነው። ከምር ሀቢባ ቤት ያየሁት ቪዲዮ ልጅ ማለት ነው። በጣም ነው ያሳዘነኝ ልጁ በጣም ነው ያሳዘነኝና እንደዚህ መጥቶ ከሰዎቹ ጋር አልተስማማም ነበረ። 4 ወር ያህል ምናምን ሰርቶ ነበር። የእሱን ደግሞ አልሰጡትም ነበረ። ጥሩ ቤት አልገባም ነበርና ቀይሩኝ ስለው ደላላው። በነገራችን ላይ የኛ ሀገር ደላላዎች በጣም እኔ እንጃ ይሄን ምን አጨከናቸው? በሀገራቸው ልጅ ይጨከናል እንዴ? ሰው ከሞተ በኋላ እኮ ምንም ነገር ለቅሶ ምናምን ይጠቅማል እንዴ? አይጠቅምም። ምን ይሰራል? አንድ ሰው በቁመናው ካላገዝ ነው ተቸግሮ ወርቆ ካላየነው ያኔ ካልተረዳ ምን ይሰራል ማለት ነው? እስኪ ንገሩኝ። አብሶ ሰው ሀገር ላይ ያላችሁ ማለት ነው። ያክስት ልጅ የለ፣ ያጎት ልጅ የለ፣ ምንም የለም አይደል? ይሄ ልጅ ሀገሩ ቢሆን እኮ አይቸገርም። በጓደኛም በምንም አያጣም። ግን እዚህ ሀገር ራሱ ምንድነው ያለው? ጓደኞች የኢትዮጵያ ልጆች ራሱ ረቦኝና ጠምቶኝ 5 ብር እንኳን ስጡኝ ብላችሁ አልሰጡኝ አሉ ነው ያለው አይደል? 5 ብር እሺ፣ 5 ብር ብዙ ሊሆን ይችላል። የ5 ሳንቲም ፍርካሽ የለው ሆኖ ነው የለመነው። መንገድ ላይ ወርቆ አናገኝም። Okay። ግን ደግሞ ይሄ ልጅ ርቦት ሲሆን እሱ 5 ብር ሲል ቢሰጡት ምን ችግር አለ? ሰርቶ እኮ ይከፍላችኋል፣ ይከፍላችኋል። ባይከፍላችሁስ ደግሞ ብታግዙት ምን አለ? መቼም ችግርን ያላየ አይገባውም። ችግርን ያላየ፣ ጥማትን ያላየ ገባችሁ? በቃ አያውቅም ማለት ነው። ምክንያቱም ደልቶት ነው የሚኖረው። የቸገረው ሰው ግን ይህን ያህል አይጨክንም ማለት ነው። እና በረሃብ ሲሰቃይና በምን እንትን ሲል እንዴት እናንተ ኢትዮጵያውያን ትጨክናላችሁ?
እንዴት በእናታችሁ እንዴት ሆዳችሁ ጨከነላችሁ እናንተ በልታችሁ ምናምን የሀገራችሁ ልጅ ቢሆን። እስኪ ለምሳሌ አንድ ሰው አሁን ላይ አጭበርባሪ ብዙ ነው፣ አጭበርባሪ ማለት ነው በጣም ብዙ አለ። እሱ ምንድን ነው ታመምኩኝ ታምም ያለሁ እንደዚህ ብያለሁ እያሉ ብዙዎች እያጭበረበሩ የሚቀበላሉ ማለት ነው። እስከ ዊቸር ድረስ ላይ እየሄዱ ታምም ያለሁ እያሉ ማለት ነው የተያያዙ ራሱ አሉ። አይታችሁ ከሆነ በሽተኛ ነን እያሉ እየለመኑ ማለት ነው። ዝናብ ሲመጣ አንዲቷ ታምም ያለሁ ብላ ለብዙ ዓመታት ስለምን ነበረ ዊቸር ላይ ሆና ማለት ነው። ከዛ በመጨረሻ ግን ዝናቡ መጣ። እንግዲህ አታጋልጠኝ እኮ ነው፣ ገባችሁ? ክፉም ስራ ያው ነው፣ ደግም ስራ ያው ነው በነገራችን ላይ ማለት ነው። ስለዚህ ዝናብ ሲመጣባት ዊቸሯን እንትን ትልና ሩጫ ልታመልጥ ስትል ያዋታል ማለት ነው። ሲያዋት ያዟት። እንግዲህ ሲይዟት የአዲስ አበባ እንግዲህ ፖሊስ ማለት ነው መገናኛ ይዛ እንድትዞር ዊቸሯን እየነዳች እንድትዞር አድርገዋታል ማለት ነው። አያችሁ አይደል? በውሸት እየለመኑ እና በውሸት የሚለምኑ ብዙ ናቸው። እያጭበረበሩ የሚወስዱ ብዙ ናቸው። እሱ okay። ግን አሁን ይሄ ልጅ መናገር አቅቶት ያስታውቃል እና እንደተራበ ማውራት እንዲያቃተው ያስታውቃል። ስለዚህ እንዴት ይህን ያህል ትጨክኑበታላችሁ ነው የኔ ጥያቄ። እንዴ ይህን ያህል ጨካኝ ሆን እንደ ኢትዮጵያ? አረ በእናታችሁ አትጨክኑ እንዴ! በእናታችሁ ሞት እኮ አለ፣ ነገ ጧት እንሞታለን እንሞታለን ማለት ነው። ዘላለም አንኖርም። ታስተዛዝባለች እቺ ጊዜ። አንድ ሰው ሲሞት ማልቀስ ሳይሆን አይ ባይናችሁ እያያችሁት ተቸግሮ ሰው ሀገር ላይ የሚበላው አጥቶ ስንት ቀን ራብ ተጠምቶ ሲቆይ ስትለመኑ እንኳ ሰርቼ እሰጣችኋለሁ እንኳ ሲላችሁ ብትሰጡት ምን አለ? ከምር ምን ችግር አለ? ኧረ ተው፣ ይሄን ያህል እንትን አትበሉ። ወንድሜ ቢሆን ያክስቴ ልጅ ቢሆን ብላችሁ አስቡ። ያንን ልጅ ስለማላቀው አላቀውም ወይም ደግሞ እንትን ሳይሆን ገባችሁ፣ በእኔ ቦታ እኔ ብሆን ብላችሁ የሚለውን አስቡ ማለት ነው። እና እኔ ከምር በጣም አዘንኩት ትናንትና፣ በጣም ነው ያዘንኩት። እና የሀገሬ ልጆች አትጨክኑ፣ በተቸገረ በተራበ አትጨክኑ። ላገኛችሁ ትወርዱ እያልኩ አይደለም፣ ግን ደግሞ በጣም የተቸገረ እንደዚህ ተርቦ ተጠምቶ እየለመነ እንዴት እናንተ እምቢ ትላላችሁ? እንዴት ትጨክኑበታላችሁ? ኢትዮጵያ ደግሞ ኢትዮጵያ ደላሎች እኛ ማለት ነው እጃቸው ብር እስከሚገባ ኢትዮጵያ የሚያሽበለብሉን ማለት ነው። በዚችም በዛችን ብለው የሚያሽበለብሉን በቃ ምንድነው እጃቸው ብር ገብቶ እኛን እስከሚልኩ ድረስ ነው። خلاص ያችን ብር ከፍለን እጃቸው ከፍለን እኛ ወደዚህ እስከምንመጣ ድረስ ብቻ ነው የሚፈልጉን ማለት ነው። ከዛ በኋላ የተወደቅን የታልን የታልን የለም። አሁን ስንት ነገር እየለመነው ነው ደላላ እየጠየቀው እምቢ ብሎት ማለት ነው። ትናንትና ይኸው ሀቢባ ደውላለት አናግረው ምናምን እሺ እሺ ነው ያለው። መታገቱ ምናምን አልሰማህም ብላ ስትለው ማለት ነው ብላ ስትለው አልሰማሁም ነው ያለው። ልጁ ግን እስከ መጨረሻው ነበርና እኔ በጣም እንጃ ሲጠይቀው ቤተሰብ ራሱ ብዙ ጊዜ ሄዶ እንደለመነው እንደጠየቀው እባክህ ልጅን ስራ አስገባልኝ እያለ እንትን እያለ ማለት ነው። ምን አድርጌ ነው ምናምን ብሎ እስከ ማለት ድረስ እና ልጁ ራሱ እኮ እንድተራበ እንድትጠማ መናገር አቅቶት ለግድ ነው የሚናገረው ማለት ነው። ይህን ያህል ጨካኝ አትሁኑ። በነገራችን ላይ ይህን ያህል አንጨካከን ማለት ነው። ባንጨካከን ጥሩ ነው። ጎደሎ እንደሆነ አትሞላም፣ ዓለም አትሞላም። ገባችሁ? አትሞላም ማለት ነው። ግን እሱ ምንድን ነው ለሰው ለተቸገረ ለተራበ እንደዚህ ሰው ሀገር ላይ ሆኖ ደራሽ የሌለው ወንድማችን ብታግዙት ምን ችግር አለ? ሲያገኝ እኮ ይሰጣችኋል። ምን ችግር አለ? እና ለማንኛውም በያላችሁበት ሰላማችሁ ይብዛ። ወዳችኋለሁ ማለት ነው። Like እና subscribe share እያደረጋችሁ ቤተሰብ ሁኑ። አንጨካከን። እኛ እንደዚህ አይደለንም፣ አስተዳደጋችንም ማለት ነው። ሀገራችን ያኔ ብሉ ጠጡት ነው እንጂ እንደዚህ ጭካኔ ያህል የለም። ብዙ የሚያጭበረብር እንዳለ ብዙ ተርቦ ደግሞ ለሞት የደረሰን ወንድማችን እንዴት እንደዚህ ያህል እንጨክንበታል ነው። ለማንኛውም በያላችሁበት ሰላማችሁ ይብዛ። መጨካከን ጥሩ አይደለም። እናስብ፣ እንተዛዘን ማለት ነው። እና ይህን ይመስላል። Like እና subscribe እያደረጋችሁ ቤተሰብ ሆኖ ተቀላቀሉ። በያላችሁበት ሰላማችሁ ይብዛ። ጨርሻለሁ። Bye bye። እኔም እንግዲህ እስኪ ይሄን ይኸውላችሁ ጠርጌ ጨረስኩ ማለት ነው። ጠራርጌ ጨርሻለሁ እና አሁን እነዚህን አፍሳለሁ። ፀሐይ ነው በነገራችን ላይ ፀሐይ ወጥቷል። የፀሐይ የጧት ፀሐይ ነው ማለት ነው ውዶቼ። እንዳርገን እናፍሳለን እና like ማድረጋችሁን አትርሱ። ቤተሰብ ሆኖ አዳዲሶችን ተቀላቀሉ። በያላችሁበት ሰላማችሁ ይብዛልኝ ማለት ነው። ወዳችኋለሁ። ሀገራችንን ሰላም ያድርግልን። ሰላም፣ ፍቅር፣ አንድነት፣ መተሳሰብ፣ መዋደድን ያምጣልን። ሀገራችን ሰላም ያርግልን እላችኋለሁ ውዶችዬ። Bye bye። በተረፈ ማለት ነው። Like ማድረጋችሁን አትርሱ። ቤተሰቡን ተቀላቀሉ። መልካም ቀን ማለት ነው።